ሰላም ሰላም ውድ ቤተሰቦቼ፣ ዛሬ እንግዲህ ይዤላችሁ የመጣሁትኝ እንቁላል ብትሉ ከቤት ማለት ዶሮቹ ስላሉ ማለት ነው፣ መዝራአው ብትሉ ሁሉ ነገር። እስቲ ለማንኛውም ቪዲዮን እስከ ቪዲዮ መጨረሻ ድረስ አጋበዝኳችሁ፣ ተከታተሉት ማለት ነው። ተከታተሉት፣ ጋበዝኳችሁ ከነ ዶሮቼ። ሰላም ሰላም ውድና የተወደዳችሁ የቻናሌ ቤተሰቦች እንዴት ናቸው? ደህና ናቸው? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። እናንተ እንዴት ናችሁ? በያላችሁ በሰላማችሁ ብዝት ተረፍረፍ ይበልልኝ እያልኩኝ እስኪ ዛሬ ደግሞ እንግዲህ መጥቻለሁ በአዲስ ቪዲዮ፣ ያው አንድ ቦታም ቢሆንም ማለት ነው። ባለፈው ይሄ እዚህ ጋ እንትን ተዘርቶ እዚህ ጋር እንደምታዩት ባለፈው ተዘርቶ ምናምን ነበር ያያችሁት ማለት ነው። አሁን ደግሞ እየተታረሰ ነው ማለት ነው። አዲስ እንትን ይዘራበትና አዲስ አዲስ አዝመራ ሊዘራበት ማለት ነው። በነገራችን ላይ እጄ ላይ ጓንት ለብሻለሁ። እንደምታዩት እዚህ ጋር ይሄንኛው ጎን ታርሶ አብቅቶ በዚህኛው ጎን ላይ ጀምረውታል ማለት ነው። እንግዲህ ስንዴ ሊዘራ ነው ማለት ነው። ገብስ ለበጎቹ ሊዘራ ነው። እንደምታዩት በጣም ደስ የሚለው ማለት ብቻ ደስ ይላልኝ። ያው እንግዲህ ባህላችንን አልሳትንም አልረሳንም እንላለን ማለት ነው በዛ አጋጣሚና ይሄንን ቪዲዮ በነገራችን ላይ ድምጽ ምናምን መልሼ አጥፍቼ እንደገና ድምጽ ጨምራለሁ ማለት ዘበት ነው የምር ያደክማል። እንደዛና የራሱ ጉዳይ እንደዚህ ነው የምለቅላችሁ ዛሬ ማለት ነው። ማለት ከነጫጫታው እንደ አንዳንድ ጊዜ ራሱ እኮ አየሩ ምናምን አይናፍቃችሁም እንዴ? ቆሽ አሁን ዶሮቹ ሲጮሁ፣ በጎቹ፣ ልጆቹ ሲንጫጩ፣ ወፎቹ ወይኔ እንደዚህ ንፋሱ ደስ ይላል እኮ አንዳንድ ጊዜ ማለት ነው። እንደምታዩት እዚህ ጋር ሽንኩርት ሽንኩርት እያለች ማለት ነው። ግን ያው እዚህ ወንዶቹ እንትን እያደረጉት እዚች ጋር ደግሞ ባሚያ ያለች ማለት ሽንኩርቱን ውሃ አያጠጡትም በቶሎ ቶሎ እና የደረቀ ነው ማለት ነው። እንደምታዩት እዚህ ጋር ደግሞ ባሚያ አለ ማለት ነው። እንደምታዩት ጓንት ለብሻለሁ። በነገራችን ላይ ሁለት ጓንት ነው እንዳውም የለበስኩኝ፣ አንድ ብቻ እንዳይመስላችሁና ባሚያው ይሄ በነገራችን ላይ ለወንዶቹ ነው። የወንዶቹ ባሚያ ነው ይሄ ማለት ነው። ማለት አንነካ አልወስድባቸውም ማለት ነው። እናንተን ለማሳየት ብቻ ነው ስሩ ቁጭ አልኩኝ። ይሄ እንዳለ የምታዩት ለወንዶቹ ለራሳቸው የዘሩት ባሚያ ነው ማለት ነው። ስለዚህ ደግሞ አንነካም የሰው ባሚያ ማለት ነው። ግን ባሚያ ማለት ይሄ ነው። እስቲ አቅርቤ ላሳያችሁ። አያችሁት? ባሚያ ማለት ይሄ ነው ማለት ነው። እንደምታዩት ግን በጣም እሾክ አለው። እንዴት እንደሚባላ ብታዩት። እዚህ ጋር ደግሞ የወፍ ጎመን ጅርጅር ይሉታል በእነሱ ሀገር የወፍ ጎመን ነው ይሄ እንዲያለ። ግን ይሄንን ለዶሮቹ ነው ከዚህ ላይ እናጭድና ለዶሮቹ እንሰጣቸዋለን ማለት ነው። አበባው ምናምን ደስ ይላል እውነት ለመናገር ማለት ነው። እስቲ ወደዛ ደግሞ ወሰድ ላድርጋችሁ የተወሰነ ማለት ነውና ይሄ እንደምታዩት እየተታረሰ ዛሬ ለምን እንደሆነ አላውቅም። ዛሬ አላረሱትም። ምን ሆኖ ነው እንትናቸው? እኔ እንጃ ምን እንደሆነ። እዚህ ጋር እንደምታዩት ባለፈው ቪዲዮ ሰርቼ ነበረ፣ ግን እንደዚህ ድምጽ በጣም ስለሚረብሽ ድምጽ ማስተካከያ ሰዓት የለኝም። ምክንያቱም ቤት ስገባም ያው ቤትም ታውቁታላችሁ የአረብ ሀገር ልጆችና በዘዛ ምክንያት ቤት ራሱ መጥቼ ድምጽ ምናምን ለመቅዳት ስለማይመቸኝ ማለት ነው። እዚህ ጋር እንደምታዩት ዱባ ነው። ያው ዱባዬ።
አሁን እቺ ዱባ በስላለች ማለት ነው። እንደዚህ ትቀነጠሳለች ትላላችሁ። ከዛ በኋላ እንዴ እና ይሄ ዱባ ነው። እዚህ ጋር ደግሞ የኛ ባሚያ ነው ማለት ነው። የኛ ባሚያ የለውም በነገራችን ላይ፣ ምክንያቱም በቀን በቀን እየመጣን ስለምንቀጥፍ ማለት ነው። 2 ቀን 3 ቀን ጥናቢል ብንቆይ ነው ማለት ነው። እየደከመኝ ነው ማወራ ግን እስቲ ለማንኛውም እዚህ ጋር ዱባ አለ። እንደምታዩት ይሄ ዱባ ነው ማለት ነው። ይሄ ትክክለኛ የኛን ሀገር ዱባ ሊመስል ይከጅላል። ብቻ ግን ያው ትንሽ አነስ ያለ ነው ማለት ነው። እና ውዶችዬ ይሄንን ይመስላል ማለት ነው። ይሄ ደግሞ እንደምታዩት እቺ ትንንሿ ዱባ ነች ማለት ነው። ደርቋል፣ በነገራችን ላይ ደርሷል ማለት ነው። እንደዚህ መልኩን ተቀየረ፣ ደርሷል ማለት ነው። እንደዚህ አይነት። ስለዚህ ዱባያ እዚህ ጋር ዱባ አለ፣ ትልቁ ዱባ ማለት ነው። እስቲ ላሳያችሁ። እዚህ ጋር አያቸው። አሁን ይሄ ዱባ በስሏል። አረ ገና ነው። ያው ላና ትጂ ጀዲ ሐውሽ አይ እንደምታዩት እዚህ ጋር ማለት ነው። እሺ እዚህ ጋርም እንደምታዩት ዱባ አለ ማለት ነው። ማስተዋል እሳ ላ እንግዲህ እንደምታዩት እዚህ ጋር እንዳለ ዱባ ነው ማለት ነው። ልጆቹ በስርስር እየተከተሉኝ አስቸግረውኛል። እንደምታዩት እንግዲህ ድምጽ እየተቆራረጠ ነው ማለት ነው። እንደምታዩት እዚህ ጋር እንዳለ ዱባ አለ ማለት ነው። እስቲ ለማንኛውም የዱባውን እንደዚህ ታሳየኋችሁ። ይሄንን ያህል ካሳየኋችሁ ዱባውን ደግሞ እያወራሁኝ እያለ ማለት ነው ካሜራዬን ዘግቼው ማለት ነው። እና እንደዚህ እያወራሁኝ ጎንበስ ብዬ ዱባ አነሳለሁ ስል ካሜራዬን ዘጋሁት በገዛ እጄ ማለት ነው። እንደምታዩት እዚህ ጋርም አለ። በቃ እንግዲህ የሀገር ባህሉን እንትን አረሳ ነው ማለት እንችላለን ማለት ነው። እንግዲህ በትንሹ ስንገልጽላችሁ ማለት ነው። እንደዚህ ወጣ ብሎ አንዳንድ ጊዜ የውጭ ስራ ላይ እንደዚህ ቢበዛ ራሱ አንዳንድ ጊዜ አየር ደግሞ ወጣ ብለን መቀበላችን በጣም አሪፍ ነው ብዬ ነው የማስበው፣ እንደኔ ማለት ነው። እግዚአብሔር ይመስገን። እሺ አሁን ይሄ እንዳለ ያሳየኋችሁ። በነገራችን ላይ ባሚያ አልለቀምኩም። ባሚያ ይሄ ባሚያ ነው። ባሚያ አልሄድኩበትም ማለት ነው። ምክንያቱም ባሚያ ሁለቱም እጄ ጓንት መልበስ አለበት። እዚህ ጋ ሂያር ነው። እስኪ ሂያር ሂያር እንዳታዋርደኝ። አገኘሁ አገኘሁ አለቀ። ሂያር ማለት ነው። ይሄ ደግሞ ሂያር ይባላል ማለት ነው። ይኸው ቅጠሉን ከፈለጋችሁት የዚህ አይነት ነው ቅጠሉ የሂያሩ ይሄን ይመስላል ማለት ነው ውዶችዬ። ሁሉ ነገር ከጓሮ ነው እኛ ጋር። ምን ትላላችሁ? ይሄ እንዳለ የምታዩት ታች ድረሳ ያው ሰዎቹ ስላሉም በአንድ እጄም እየለቀምኩ ስለሆነ እንግዲህ አይመችም ማለት ነው። እንደምታዩት ሂያር አለ ማለት ነው። ሂያር እንግዲህ መዝራአ ሄዳችሁ እንደዚህ ባታዩትም ቤት ውስጥ ሲመጣ ተገዝቶ ሲመጣ ምናምን ታዩታላችሁ። ሂያር ነው ማለት ነው። እንደምታዩት አያችሁ አበባዎቹ ማለት ነው። ይሄን ይመስላል አበባው ራሱ ማለት ነው። እንግዲህ ካሜራዬን አሁንም እንዳላጠፋው መድኃኒዓለም እና እስኪ እንግዲህ ዛሬ ይሄንን record ግን እንደዚህ ነው የምለቀው፣ እንደዚህ ነው የምለቀው እየደከመኝ እየተነፈስኩባችሁ ምናምን ነገር።
እንግዲህ እያንዳንዷ ነገር እንደዚህ ነው ተሰርታ የምትገኘው ማለት ነው። አያችሁ፣ አለቀጠፍልኝ አለ። እንደምታዩ ያራለ ማለት ነው። በነገራችን ላይ ሄያሩ ሾክ የለውም። ዋሽ እሺ ውዶችዬ፣ ይሄ ደግሞ እንትን ነው። ኩሳ ይባላል። ይሄ ደግሞ ማለት ነው። እንግዲህ እንደምታዩት እዚህ ጋር ኩሳ እንኳን አልፈልግም እኔ ማለት ነው። ምክንያቱም ቤት ሲመጣ ራሱ ምንም የምንጠቀመው በብዛት አንጠቀመው። ስለዚህ ይቅርብኝ፣ አልለቅመውም፣ አልፈልግም ማለት ነው። እንደምታዩት እዚህ ጋር የሰራሁት ቪዲዮ ራሱ ከዚህ በፊት አለ ቁጭ ብሏል ስልኬ ላይ እና ምንም ማድረግ አይቻልም ትላላችሁ። እሺ አሁን እችን ሄያሪትን ጎዴ በስበስ ስላደርጋት ነው ማለት ነው። ሄያሪትን አይቼ የት ነው የምወስዳችሁ? ሀባብ ያለበት ቦታ ይዣችሁ እሄዳለሁ ማለት ነው። በነገራችን ላይ እዚሁ ቅርብ ነው። እንደምታዩት ይሄ የህያር እንትን ነው ማለት ነው። አበባ፣ የህያር አበባ እንደምታዩት። وش جبت؟ لا. እንደምታዩት ይሄ ከዚህ ጋር ይዞ እንዲያለ እታች ድረሳ ሄር ነው ማለት ነው። ያው ሰዎቹ ስላሉ ምናልባት እነሱ እንትን እንዳይሉብኝ ብዬ ነው። ድምጻቸው ብቻ ይበቃ በቂ ነው ማለት ነው። ይሄ እዚህ ጋር ደግሞ እንደምታዩት ኩሳ ነው። ኩሳ አልፈልግም በነገራችን ላይ ማለት ነው። ለበጎቹ ይሰጣል። እሺ አሁን ቀጥታ መጥቼላችኋለሁ። ይሄ እዚህ ጋር እንደምታዩት ሸማም ይባላል ማለት ነው። እዚህ ጋር ሸማም ይሄ ቅጠሉ ይለያያል በነገራችን ላይ ካለ ይሄ የዚህ አይነት ቅጠል ደግሞ የሽማም ቅጠል ነው ማለት ነው። ይህ ያንኛው የምታዩት ደግሞ እንደምታዩት እዚህ ጋር ቅጠሉ ይለያያል። ብጤህ ወይንም ሀባብ ነው ማለት ነው። እንደምታዩት እንግዲህ አሁን እስቲ ይዤላችሁ ዞር ዞር እንበል ማለት ነው። ማርያምን በጣም ነው ደስ የሚለው ማለት ነው። መሬቱ እንዳለ ሙልት አድርጎታል። ያውም እንደዚህ ሲበዛ ሲበዛ እንትን አራሙቻ እናቴ አራሙቻ እናቅላለን እያሉ እንትን እያደረጉት ነው ማለት ነው። እንደምታዩት እዚህ ጋ ተበላሽቷል፣ እዚህ ጋ ማለት ነው። ብጤህ ነው ይሄ ደግሞ እንግዲህ አያችሁት፣ የብጤሁ ቅጠል ደግሞ ማለት ነው። የሀባቡ ቅጠል በጣም ለየት ያለ ቅጠል ያለው ማለት ነው። እሺ እዚህ ጋር እንደምታዩት ሁሉም ያው ብጤህ ነው ማለት ነው። አያችሁ እንዴት እንደሚሄድ ማለት ነው። እንዴት አሁን ይሄ ስሩ እዛ ጋር ነው ያለው ማለት ነው። ግን እንዳለ ታኝቷል ማለት ትችላላችሁ እንደምታዩት ማለት ነው። እዚህ ጋር اسكت اسكت، روح لابوك، روح روح ابوك بك። እንደምታዩ እግዚአብሔር ልጆች እየረበሹኝ እኮ ነው ማለት ነው። እና ልጆቹ ደግሞ ይሄንን ሲያዩት እንቀጥፋለን እያሉ ሰዎቹ ደግሞ ይቆጣሉ ማለት ነው። እና ይህን ይመስላል ማለት ነው ውዶች። በነገራችን ላይ መሽቷል። አሁን ከምሽቱ ስንት ሰዓት ነው በሳውዲ ማለት ነው? 7 ሰዓት ምናምን ይሆናል እርግጠኛ ነኝ። እንደምታዩት እዚህ ጋ ወይኔ እኔ ይሄንን የምር ቅጣፊው ቅጣፊው አለኝ። هذا مستوى شفته مستوى እንደምታዩት እዚህ ጋር አንዳንዱ እየደረቀ አንዳንዱ እየደረቀ ነው ማለት ነው። እዚህ ጋር እንደምታዩት እንግዲህ ኩሳ ነው ይሄ፣ ከዚህ ይዞ እዛ ሳይደረሳ ኩሳ ነው። ሰዎችን ቀረጽኳቸው። ማርያምን ይሄን ቪዲዮ እንትን አልለውም እንዴ። እሺ፣ እንደምታዩት አሁንም እዚህ ጋር ወይኔ በመቤቴ ይሄ ሀባቡ ማለት ነው፣ ግን አልደረሰም። ሲደርስና ስንበላ ደግሞ አሳያችኋለሁ። እሺ ሰምታችኋል። ግን ወይኔ ደስ ሲል እንደምታዩት ማለት ነው። በጣም ነው ደስ የሚለው። ማርያም አያችሁት? በጣም ደስ የሚለው እዚህ ጋር እንደምታዩት ይሄ እንዳለ ኩሳ ነው። ግን ኩሳው በመብርሃን እንዴት እንዳደገ ማለት ነው። እስቲ ቆይ ላሳያችሁ። ለምሳሌ ይሄ ኩሳ ነው አተላለቁ ማለት ነው። ለምሳሌ ይሄ ኩሳ ነው አተላለቁ። ከዚህ በፊት ቪዲዮ ስለሰራሁበት ችግር የለውም። ሌማ እንደምታዩት እታች ድረሳ እንደዚሁ ብጤ አለ ማለት ነው። ብጤ እስቲ አሁን ደግሞ ምኑ ጋር ልውሰዳችሁ መሰላችሁ? አያችሁ፣ ይሄ ደግሞ የእንትን ቤት هذا حقوش لا لا خله خله من سوى كذا ابعد የእንትን የአይጥ ወይንም ደግሞ እንግዲህ አይታወቅም የምንድን እንደሆነ ምን እንደ እንትን እንዲያደረገው ማለት ነው። ይሄ ትልልቁ አይጥ አለ በነገራችን ላይ እዚህ ሀገር። እዚህ ጋር ደግሞ እንደምታዩት እዚህ ጋር ደግሞ ቲማቲም አለ ማለት ነው። ከላይ ጀምሮ ይሄ እንዳለ የምታዩት ቲማቲም ነው ማለት ነው። ከበታች ደግሞ እነሱ አለ፣ እነሱ መቅረጽ አልችልም። ውይ እቺ ቲማቲም በእናታችሁ እንዴት እንደምታሳዝን ማለት ነው። ውት ጉድ የያዘችው ቲማቲም ነበረና እንደዚህ አደረገችኝ። ቲማቲም ግን በጣም ነው ውሃ ያስፈልገዋል ማለት ነው። ምን ይደረጋል? ምን ይደረጋል? ቀን ቀን ማን ይተኛላቸዋል አረቦቹ ማለት ነው። ውይ ሽታው ግን እግዚአብሔርን ልክ የገጠር ላይ እንትን የምንለው ቲማቲም ምናምን አላ ይሄ መድኃኒት ምናምን ተጠጥቶ ተገባ የሚመጣው ቲማቲም ሳይሆን ልክ የገጠሩ ማለት ነው። ያው የገጠር የሆናችሁ ታውቁታላችሁ። እና እንደምታዩት እመቤቴ ነው ቲማቲም ማለት ነው። ግን ቲማቲም ለቀማ አይደለም የመጣው። እና እንደምታዩት ውድ ተመልካቾቼ ይህንን ይመስል ነበረ። ያው እንግዲህ ጀንበር ልትገባም ደርሳለችኝ። እስቲ እንግዲህ ምናልባት አሁን ተገባ። እንደምታዩት እዚህ ጋር ሽማም አለ ማለት ነው። እዚህ ጋር ሽማም ይባላል እንዳለ ይሄ ወደታች ወርዶ እንደወረደ ሽማም ነው ማለት ነው። ይህን ይመስላል ውዶችዬ። ስለነበረን ቆይታ ከልብ አድርገን እናመሰግናለን እያልኩኝ በዚሁ ልሰናበታችሁ ነው። እና ይሄንን ይመስላል። እስቲ እንግዲህ ተገጠ ማለት ገጠር ላይ እንደዚህ እንትን ስትሉ ምን ትዝታ እንዳለባችሁ comment ላይ አስቀምጡልኝ ማለት ነው። ወይንም ደግሞ ይሄንን አስተካኪ ብላችሁ የምትሉኝ ነገር ካለ በ comment ላይ አሳውቁኝ ማለት ነው። እናንተ ያላችሁኝን ለማስተካከል እኔም ግዴታዬ ነው ማለት ነው።
እና ወዶች ይህን ይመስላል እንግዲህ። ዞሮ ዞሮ ምንድን ነበር የጀመርኩት? ተዱባ ነበር አይደል የጀመርኩት። ዱባ ላይ ጨርሰው ነው። የምር ይደክማል እኮ ግና ግን ቢሆንም ደግሞ አየሩ የእውነት ንጹህ ንጹህ አየር ነው እንትን የምንለውና ባሚያ አልለቀምኩም ዛሬ። እንግዲህ መሽቷል፣ ልንገባ ነው ወደ ቤት። እንደምታዩት ይሄ ኩሳ ነው ማለት ነው። ይሄ ለዘር ነው የተቀመጠ፣ እርግጠኛ ነኝ። እንደምታዩት ይሄ ለዘር ነው ማለት ነው። ዘር እንዲሆናቸው ነው ያስቀመጠ። አያችሁት? ቀዲም ሰዎቹ ስላሉ ነው። ሰዎቹ እንዳለ ተዚህ አሁን ጠረግ ብለው ሄደውልኛል ማለት ነው። ቻው ቻው እያልኩኝ እንግዲህ ብዙ ቆየሁባችሁ ማለት ነው። እንደምታዩት ይሄን ይመስላል ማለት ነው። ይሄ እንዳለ የኮድራ ምናምን ነው ማለት ነው። እንደምታዩት በነገራችን ላይ በቅርቡ ደግሞ የተመር እንትን ይዤላችሁ እመጣለሁ ማለት ነው። ተመር ደግሞ እንደዚህ አለን። የተመሩን ደግሞ ይዤላችሁ ስትመጣ ድረሳ ቸር ያሰንብትልኝ እያልኩኝ ለሀገራችን ሰላም፣ ለሕዝባችን ፍቅር፣ አንድነትን እያድልልን እያልኩኝ በዚሁ እሰናበታችኋለሁ። Bye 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 በማያልቀው ብያለሁ። ውድድ